السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ የሚሆነው የብር ምንዛሬ ይሆናል ማለት ነው። እንዲሁም ደግሞ አንድ የሚያሳዝን ክስተት ተፈጥሯል ቤሩት ላይ። እሷን አንድ እናታችንን እንግዲህ የማቀርብ ይሆናል። አሁን ወደ መጀመሪያ መረጃ ሲሄድ እንግዲህ መረጃዬ በነገራችን ላይ በ black market ሳይሆን በባንክ ነው፣ ወይም ደግሞ በ Western Union የምንልክ ሰዎች በሱ ነው እንግዲህ ምንዛሬ የማቀርበው ማለት ነው። ምክንያቱም black market በጣም ብዙ ጥሬ ነበረ፣ ግን ማንም መረጃ ሊሰጠኝ አልቻለም። ምክንያቱም ያው ካልዘረዘርናቸው በስተቀር መረጃዎቹን አይሰጡም ማለት ነው። ያው አንዳንድ ቦታ ጠይቄ ያለሁኝ፣ ነገር ግን የዶላርን ብቻ ነው የሰጡኝ። ካለ ዶላር ምንም የሰጡኝ ነገር የለም። ዶላር በነገራችን ላይ አሁን 50 ብር ገብቷል። በበዓሉ ምክንያት የበዓሉ አካባቢ 53 ገብቶ ነበረ እና እንግዲህ የዛሬ የካናዳ ዩሮ፣ ሳውዲ ሪያል፣ ፓውንድ፣ ስዊዝ ፍራንክ እና ሁሉም አረብ ስቴቶች እንግዲህ ያለው መረጃ በባንክ በኢትዮጵያ ንግድ ባንክ የምንዛሬ ዋጋ አቀርባለሁ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። ወደ መጀመሪያ መረጃ ሲሄድ እንግዲህ በአንድና በመቶ ነው እንግዲህ የማቀርበው ማለት ነው። ሁላችንም የምንገበያይበት ወይም ግብይት የምናደርግበት የአሜሪካ ዶላር አንዱ የአሜሪካ ዶላር 39 ብር ከ43 ሳንቲም ሲሆን 100 ደግሞ 3943 ብር ይሆናል ማለት ነው። ፓውንድ ስተርሊንግ ስናይ እንግዲህ፣ ይቅርታ፣ ፓውንድ ስተርሊንግ ስናይ አንዱ ፓውንድ 53 ብር ከ90 ሳንቲም ሲሆን 100 ደግሞ 5390 ብር ይሆናል ማለት ነው። የስዊዝ ፍራንክ ስናይ አንዱ የስዊዝ ፍራንክ 44 ብር ከ32 ሳንቲም ሲሆን 100 ደግሞ 4432 ብር ይሆናል ማለት ነው። የአውስትራሊያ ዶላር ደግሞ ስናይ አንዱ የአውስትራሊያ ዶላር 30 ብር ከ02 ሳንቲም ሲሆን 100 ደግሞ 3200 ብር ይሆናል ማለት ነው። ዩሮ ስናይ እንግዲህ አንድ ዩሮ 47 ብር ከ75 ሳንቲም ሲሆን 100 ደግሞ 4775 ብር ይሆናል ማለት ነው። የካናዳ ዶላር ስናይ የካናዳ ዶላር እንግዲህ አንዱ የካናዳ ዶላር 30 ብር ከ67 ሳንቲም ሲሆን 100 3600 ብር ይሆናል ማለት ነው። እንግዲህ አሁን ወደ አረብ ስቴቶች እንገባለን ማለት ነው። እንግዲህ የሳውዲ ሪያል በሚገርም ሁኔታ ወደ 10 ብር ገብቷል። እስከ ዛሬ ብዙዎቻችን የምናውቀው እንግዲህ 9 ብር አካባቢ ነበረ። እንግዲህ አሁን አጋጣሚ ሆኖ አንዱ የሳውዲ ሪያል አንዱ ማለት ነው 10 ብር ከ51 ሳንቲም ሆኗል። 100 ደግሞ 10,051 ብር ይሆናል ማለት ነው። ሌላው ደግሞ ዩናይትድ ኤምሬት ነው። እሱም በሚገርመው ሁኔታ ወደ 10 ብር ገብቷል። ዩናይትድ ኤምሬት ወይም ዱባይና እንግዲህ ለሳውዲ አረቢያ ከ9 ብር አይወጡም ነበረ። አጋጣሚ ሆኖ እንግዲህ ጨምሯል ማለት ነው። እሱን እንግዲህ ዱባይ ኤምሬት ወደ ንግድ የምትመላለሱ እህት ወንድሞቼ እንግዲህ እሱን ልታውቁት ትችላላችሁ፣ ታውቁታላችሁ ብዬ ተስፋ አደርጋለሁ። ምክንያቱም በንግድ ከኢትዮጵያ ወደ ዱባይ የምትመላለሱ እናንተ በደንብ ታውቁታላችሁ ማለት ነው። ግን ለማናቀው እንግዲህ ዩናይትድ ኤምሬት አንዱ 10 ብር ከ73 ሳንቲም ሲሆን 100 እንግዲህ 10,773 ብር ይሆናል ማለት ነው። በጣም በሚገርም ሁኔታ ጨምሯል ማለት ነው። ሌላው ደግሞ ኩዌት ዲናር በሚገርም ሁኔታ በጣም በፍጥነት ጨምሯል። እሱ እንግዲህ ከአረብ state ከሁላችንም እንደምናውቀው ሁላችንም አረብ state ያለን የኩዌት ነው ዲናሩ በጣም ከፍተኛ። አንዱ የኩዌት ዲናር 100 ብር 129 ብር ከ31 ሳንቲም ሲሆን እንግዲህ 100 ደግሞ 12,931 ብር ነው የሚሆነው ማለት ነው። በጣም ይገርማል። በጣም በከፍተኛ ሁኔታ ነው እንግዲህ በጣም እየጨመረ ያለው። እንግዲህ ባህሬን ስንሄድ ያው ባህሬንም ትንሽ ለውጥ አሳይቷል። አንዱ የባህሬን እንግዲህ 103 ብር ከ50 ሳንቲም ሲሆን 100 ደግሞ 10,350 ብር ይሆናል ማለት ነው። ወደ ኦማን ሪያል ስንሄድ 101 ብር ከ64 ሳንቲም ሲሆን 100 ደግሞ 10,164 ብር ይሆናል ማለት ነው። ኳተር ስንሄድ አንዱ የኳተር ያው ትንሽ ለውጥ አይቷል። እሱም 10 ብር ከ68 ብር ሳንቲም ሲሆን 100 እንግዲህ 10,068 ብር ይሆናል ማለት ነው። እንግዲህ ወደ ጆርዳን ገንዘብ ስንሄድ አንዱ የጆርዳን ገንዘብ 55 ብር ከ35 ሳንቲም ሲሆን እንግዲህ 105,535 ብር ይሆናል ማለት ነው። የደቡብ አፍሪካ ገንዘብ ስንሄድ እንግዲህ 2 ብር ከ59 ሳንቲም ሲሆን 100 259 ብር ይሆናል። እንግዲህ መረጃዎቼ የገንዘብ ይሄንን ይመስል ነበረ። እንግዲህ ለመድገም ያህል የደቡብ አፍሪካ 259 ብር ይሆናል በመቶ። የጆርዳን ገንዘብ ደግሞ 5535 ብር ይሆናል። የኳተር ደግሞ 10,068 ብር በአንዱ ሲመነዘር 10 ብር ከ68 ሳንቲም ሲሆን የኦማን ሪያል ደግሞ 101 ከ64 ሳንቲም ሲሆን 110,164 ይሆናል ማለት ነው። እንዲሁም የባህሬን 103 ከ50 ሳንቲም ሲሆን 110,350 ይሆናል ማለት ነው። ኩዌት ዲናር እንግዲህ 129 ብር ከ31 ሳንቲም ሲሆን ሌላው ያው እንግዲህ 112,931 ብር ይሆናል ማለት ነው። ዩናይትድ ኤምሬት ወይም ዱባይ 10 ብር ከ73 ሳንቲም ይሆናል ማለት ነው ምንዛሬው። የሳውዲ ሪያል ስናይ እንግዲህ 10 ብር፣ አንዱ 10 ብር ከ51 ሳንቲም ሲሆን የካናዳ ዶላር 30 ብር ከ67፣ ዩሮ 47 ብር ከ75፣ የአውስትራሊያ ዶላር 30 ብር ከ02 ሳንቲም፣ የስዊዝ ፍራንክ 44 ብር ከ32፣ የፓውንድ ስተርሊንግ 53 ብር ከ90፣ ዶላር 39 ብር ከ43 ሳንቲም ይሆናል ማለት ነው። እንግዲህ የመረጃዎቼ ይቅርታ የዶላር ወይም ደግሞ የምንዛሬ መረጃ እንግዲህ ይህንን ይመስል ነበረ። አሁን ወደ ሌላ መረጃ ሲሄድ እንግዲህ በጣም በሚያሳዝን ሁኔታ አንድ እናታችን እንግዲህ ብሶታን አቅርባለች። በጣም ያሳዝናል። ምክንያቱም ማንም ሰው እናት፣ እኛ እናት የሆንን ልጆች ሰዎች ልናቅ እንችላለን። ልጆቻችንን አሳድገን ብዙ ነገር አድርገን እንግዲህ አላቅሽም ስንባል በጣም ይከብዳል። እንግዲህ ይሄም ምንድን ነው የተባለው? አንድ እናታችን ከቤሩት ሊባኖስ 39 አመት አሳድጌ እንግዲህ አላቅሽም ብላኛለች ነው ያለችው። በጣም ያሳዝናል። ይሄ እንግዲህ ፈጣሪ ለሁላችንም ልቦና ይስጠን። ያለችው ያው እዛው ቤሩት ነው። እንግዲህ ቤሩት ያላችሁ እህቶቻችን እንግዲህ ለእኚህ ሴትዮ እንግዲህ አንድ ነገር ብናደርግ መልካም ነው ላለው። እንግዲህ እናት ከበቡሽ ለ30 አመት በሀረብ ሀገር ሰርቼ የረዳዋት ልጄ አላቅሽም አለችኝ ብለዋል። አሁን ምንም የለኝም። የኢትዮጵያ ሕዝብ አምስት አስርም እያዋጣልኝ ነው የእለት ጉርሴን የማገኘው። ልጄ እዚሁ ቤሩት ነው ያለችው። አግብታ አላቅሽም ብላኛለች። ለ26 አመት እዚሁ ቤሩት ሊባኖስ ሰርቼ ነው ያሳደግኳት። ሁሉን ነገር ጨልሞብኛል ይላሉ። የሚያሳዝን ዘመን ላይ ነው እንግዲህ ያለ ነው። እንዴት ልጅ እናቱን ላይ ይጨክናል? እኔ አላቅም። እናት እንግዲህ ከእናት በላይ ምን አለ? ምንስ ሊኖር ይችላል? እንግዲህ እነሱ ለኛ ብለው አይደለ ለፍተው ጥረው ብዙ ነገር ህይወታቸውን ወደ ጎን ትተው የራሳቸውን ፍላጎት ወደ ጎን ትተው የሚያሳድጉን። ስለዚህ በእናት የሚጨክን አንጀት እንግዲህ ሊኖረን አይገባም። በጣም የሚያሳዝን ነገር ነው። እንግዲህ ለሁላችንም ልብ ይስጠን ማለት ነው። ምክንያቱም በእንደዚህ አይነት ጉዳይ መጨካከን ያለብን አይመስለኝም ነበር። ለማንኛውም ግን እኝን ሴትዮ ብንረዳ መልካም ነው ላለው ቤሩት ነው ያሉት። እንግዲህ ለዛሬ ይዤ የመጣሁት መረጃ ይሄንን ይመስል ነበር። በሌላ አዲስ መረጃ እስከምንገናኝ መልካም ሁሉ ለእናንተ እየተመኘሁ እኔ በዚህ ልሰናበት። ሰላም።